ለ campus life ወይም ደግሞ ስኬታማ መሆን የምትፈልጉ ከሆነ ወይም ስኬታማ ለሚባል ህይወት ወይም ስኬታማ ህይወት እንዲኖራችሁ ፈልጋችሁ dream ኣችሁን ለጀመራችሁ ሰዎች circle life is better ይባላል። ካምፓስ ውስጥ circle life የተሻለ ነው፣ ወይም ደግሞ circle life ስኬታማ ያደርጋችኋል። እኔ ለምሳሌ አንድ ሰው ጧት ተነስቶ የእምነት ተቋሙ ጋር ሊሄድ ይችላል። ቤተክርስቲያን ወይ መስጊድ ሊሄድ ይችላል። ከዛ ተመልሶ ካፌ ሊሄድ ይችላል። ከዛ class ይሄዳል። ከ class ተመልሶ library ይሄዳል። ከዛ ተመልሶ class፣ ከዛ library፣ ከዛ የእምነት ተቋሙ ጋር፣ ከዛ ካፌ፣ ከዛ dorm ነው የሚሆነው። ስለዚህ በጣም ህይወታችሁ ማለት ነው circle ነው የሚሆነው። ከዚህ ወደዛ፣ ከዛ ወደዚህ፣ ከዚህ ወደዛ፣ ከዛ ወደዚህ። በቃ ግን circle life is better። በቃ ለእናንተ የሚሻላችሁ ወይም ስኬታማ የሚያደርጋችሁ ያንን ነው። የራሳችሁ ድርጅት ወይም የራሳችሁ ቢዝነስ ከፍታችሁ ወይም ደግሞ የራሳችሁ ስራ እንዲኖራችሁ ፈልጋችሁ ከሆነ ደግሞ ጠዋት ተነስታችሁ ስራ ላይ ልትሆኑ ትችላላችሁ። ከዛ ቤት፣ ከዛ ስራ፣ ከዛ ቤት፣ ከዛ ስራ፣ ከዛ ቤት፣ ከዛ ስራ፣ መቼ በትክክል እስኪሳካላችሁና ነገ እረፍት የሚያስፈልጋችሁ ወይም በቂ ነገር ኖሯችሁ ለእረፍት እስክትወጡ ድረስ። So ለተወሰነ ጊዜ ስኬታማ መሆን የምትፈልጉ ከሆነ circle life ነው የሚሆነው። ቪዲዮ መቅረጽ፣ create ማድረግ፣ ከዛም edit፣ ከዛ መቅረጽ፣ ከዛ ማንበብ፣ ከዛ create፣ ከዛ edit፣ እንደዛ ሊሆን ይችላል። ፊልም ማድረግ፣ በቃ ተመሳሳይ የሆኑ ህይወቶች ላይ circle ማድረግ ሊሆን ይችላል። ግን ወጣ ማለት ትፈልጉ ይሆናል። ግን ደግሞ መጀመሪያ ቅድሚያ የያዛችሁትን ነገር ወይም ደግሞ ያቀዳችሁትን ህልም ማሳካት ስትችሉ ነው። ወይም ደግሞ ማሳካት እንኳን ባትችሉ የተወሰነ ያህል መሄድ ከቻላችሁ ነው። ከግቢ ውጭ ያለውን life አላውቀውም ነበር ካምፓስ እያለሁ ለ2 ዓመት የሚሆን። I mean ቤተክርስቲያን ነኝ፣ dorm ነኝ፣ ከዛ library ነኝ፣ ከዛ class ነኝ፣ ከዛ የት ነኝ? ካፌ። በቃ circle life ነው። ተሳክቶልኛል ወይ? አዎ፣ በደንብ ተሳክቶልኛል። እኔ የምፈልገውን አግኝቻለሁ ማለት ስኬታማ ነኝ። አንድ የካምፓስ ተማሪ የመጀመሪያ dream ኡ ሊሆን የሚገባው ከፍተኛ ውጤት ማምጣት ነው አይደል? ወይም ደግሞ ጥሩ ውጤት ማምጣት ወይ በጥሩ ውጤት መመረቅ ነው አይደል? አድርጌዋለሁ። በጥሩ ውጤት ነው የተመረቅኩት። ለካምፓስ ተማሪ ስኬታማ ነኝ ማለት ነው። በዛ ውስጥ ደግሞ የተማርኳቸው አዳዲስ skill ኦች ወይም ራሴን የቀየርኩበትን self development ጨምሮ የተማርኩበት ደግሞ ካምፓስ ነው። Freedom ኤን ተጠቅሜበታለሁ። ግን ሁሌም ቢሆን ምን ሊሆን ይችላል ህይወታችሁ? Circle life. I like it። ሰላም ቆዩ።